ሙስና አልበላም እንዴ? አልገደለም? አላሰረም? ለምንድን ነው እሳቸው ላይ ብቻ ማለት እንደዚህ ጥሩ አድርገን ማለት በጥላቻ የምናያቸው? እውነት ያሸንፋል። እውነቴን ነው። እኔ ስለ እውነት ነው የምናገረው። ለትግራይ ህዝብ ለተጨቆኑት ድምፅ ለማሰማት ትግራይ መሆን አያስፈልግም። እውነት እንነጋገር፣ እውነት እንነጋገር፣ እውነት እንነጋገር። ሀገራችን ሰላም ትሁን። ለአንድነት እንነሳ፣ ለፍትህ እንጩህ። ሁላችንም ለፍትህ ካልጮህን ትግሬ ትግሬ ብቻ ስለሆነ በትግሬነቱ ገዳይ ነው፣ ሙስና በይ ነው ብለን እንደ ጭራቅ የምንስላቸው፣ እንደ ጭራቅ የምናሳዳቸው ከሆነ ትርፉ አንድ ነገር ነው። እመኑኝ፣ ብታምኑኝም ባታምኑኝም ተያይዘን እናልቃለን። ኢትዮጵያ ትጠፋለች። የደርግ ስርዓት፣ የሚኒሊክ ስርዓት፣ የኃይለ ሥላሴ ስርዓት በደርግ ላይ ሲደጋገም የነበረው ኩርኮማ ዛሬም ከተደገመ፣ ዛሬም ከተደገመ እንጠፋለን። እመኑኝ፣ እንጠፋለን። እኔ ኢትዮጵያን እወዳለሁ። ኢትዮጵያን ሀገሬን እወዳለሁ። ሀገሬን ስለምወድ ነው ለትግራይ ህዝብ ድምፅ የማሰማው። ሱዳን አማራ ክልልን ወረረ ተብሎ ሚዲያው ሲንጋጋ፣ ኤርትራ ለምንድን ነው ትግራይን ወረረች ተብሎ ድምፅ የማያሰማው? የቱ ነች ኢትዮጵያዊነት? ኢትዮጵያዊነት በቃ ጎሳ ነው፣ ቀበሌ ነው? ለምንድን ነው የአማራው ማህበረሰብ ወጥቶ ለምንድን ነው ለትግራይ ድምፅ የማያሰማው? ኢትዮጵያዊነትን ከፈለጋችሁ፣ አንድነትን ከፈለጋችሁ ለምንድን ነው ድምፅ የማታሰሙት? ኤርትራውያኖችስ ለምንድን ነው የወንድሞቻችሁን የትግራይ ህዝብን ድምፅ አብራችሁ የማታሰሙ? እዚህ ብዙ ኤርትራ ተከታዮች አላችሁኝ። አማርኛ አትሰሙም እርግጠኛ ነኝ። ህዝቢ ኤርትራ ኣነ ሕጂ ክዛረብ ዘሎ ነገር ኣሎ። ለምንታይ ኣይትዛረቡን? ለምንታይ ግደፍ ኣይትበሉም? መንግስት ናትኩም ኢሳያስ ኣፈወርቂ ለምንታይ ኣይወፃን ካብ ትግራይ? ለምንታይ ኣይወፃን? ትግራይ ኤርትራ ኣይኮነን። ሰራዊት ናይ ኤርትራ እንታይ ይደሊ? እንታይ ይደሊ ካብ ትግራይ? ለምንታይ ትግራዋይ ይቀጽል? ናትኩም ከማን ለምንታይ ትዛረቡን? ትግራይ ናይ ኤርትራ ህዝቢ ፍሉነት የብልኩም። ሓደ ሃይማኖት፣ ሓደ ህዝቢ፣ ሓደ ቋንቋ፣ ሓደ ዘረባ ትዛረቡ ሰባት ኣለኩም። ለምንታይ ትፈላለኩም ኣለኩም? ፖለቲካ እንታይ ይገብርለኩም? ህዝቢ ኤርትራ ስማዕ እንዶ ክነግረካ፣ ናይ ትግራይ ህዝቢ ጸላኢካ ኣይኮነን፣ ሓወካ እዩ። ናትኩም ሰራዊት ካብ መቀለ መጺኡ ናይ ትግራይ ሰባት ይቀጽል እዩ። ለምንታይ ትዛረቡን? መናገር መቻል አለባችሁ። ተው ልትሉ ይገባል። ሰላማዊ ሰልፍ አብራችኋቸው ልትወጡ ይገባችኋል። ትግራይ ህዝብ እና ኤርትራ ህዝብ አንድ ነው። አንድ ቋንቋ የሚናገር፣ አንድ ሃይማኖት፣ አንድ ስነ ልቦና ያላችሁ ህዝቦች ናችሁ። ፖለቲካ ምን ያደርግላችኋል? ኢሳያስ እኮ ነገ እኮ ይሞታል፣ ያልፋል እኮ ኢሳያስ ያልፋል። የትግራይ ህዝብ ግን ለዘላለም የሚኖር ነው ህዝብ ነው። ኤርትራኖች ከትግራይ ህዝብ ጋር አብሯችሁ እንድትወጡ እኔ ጥሪዬን አስተላልፋለሁ። ድምፃችሁን አሰሙ ለትግራይ። አንዳንድ የምትሳደቡ ሰዎች አላችሁ። ለእናንተ ለምትሳደቡ ሰዎች ምላሽ አልሰጥም። ስድብ አያሸንፍም። ከኔ በላይ ተሳዳቢ የለም። ከኔ በላይ ባለጌ የለም። ከኔ በላይ ጨካኝ የለም። የምትሰድቡኝ ሰዎች ግን ለእናንተ አልሰድባችሁም።
በስድብ ፋንታ ልነግራችሁ የምፈልገው ምንድን ነው? ውጡና ለትግራይ ህዝብ ድምፃችሁን አሰሙ። የውሸት ኢትዮጵያውያኖች፣ የውሸት ኢትዮጵያውያኖች፣ በኢትዮጵያዊነት ካባ ለብሳችሁ ማለት እባቦች ናችሁ። እባቦች ከጀርባ ሆናችሁ ትናደፋላችሁ። ለእናንተ ስድብ ልናገር ፍላጎት የለኝም። ለእናንተ አልሳደብም። ለእናንተ አልሳደብም። ምክንያቱም እናንተ ኢትዮጵያውያኖች አይደላችሁም። የኢትዮጵያውያን ስነ ልቦና የሌላችሁ ናችሁ። ወንድምህን ትግራይን እማታከብር። እኔ ትግራይ ስለሆንኩኝ አይደለም። የትግራይ በዘርም በምንም በደምም በጎረቤትም የለብኝም። ግን ኢትዮጵያውያኖች ናቸው። ከኢትዮጵያዊነትም አልፎ ሰው ናቸው። ሰው እኮ በሰውነቱ ይከበራል። ግደለው፣ ግደለው፣ እርገደው። ኦኬ፣ እንደዚህ ማለታችሁ እኮ ችግር የለም። እኔም በሰዓቱ ማለት ተሳስቼ ነበረ። ሚዲያ የኢትዮጵያ ቴሌቪዥን በማዳመጤ ብዙ ነገር የተሳሳተ ነገር ሰምቻለሁ። ብዙ ብዙ ወያኔ፣ ጁንታ፣ ገዳይ፣ ነፍሰ በላ ምናምን እያለ ማለት የኢትዮጵያ ቲቪ ድሮም ውሸት ነው፣ አሁንም ውሸት ነው። መቼም እውነት አውርቶ አያውቁም የኢትዮጵያ ቲቪ። እኔም ተሳስቼ ነበር። መሳሳት እኮ ችግር የለም። መሳሳት ችግር የለም። ግን ከስህተት ግን ልንመለስ ይገባል። እኔ ማለት በግል የምናገረው እንደ አንድ ኦሮሞ ተወላጅነቴ በኦሮሞ ስም፣ በኦሮሞ ሕዝብ ስም የሚደረገውን በትግራይ ላይ እኔ ይቅርታ ጠይቃለሁ። አህዳውያንም ወጥታችሁ ይቅርታ ልትሉ ይገባችኋል። ትግራይ ሕዝብ ገንዘብ ካሳ፣ የደም ካሳ አልጠየቀም። የደም ካሳ ክፈሉን አላሉ። የደም ላፈሰሳችሁን ደማችሁን ለገደላችሁን ገንዘብ ክፈለን አላለም። የትግራይ ህዝብ ይቅርታ ነው የሚፈልገው። ይህ ህዝብ ይቅርታ ነው የሚፈልገው። ጌታ ምስክሬ ነው። እኔ በጌታ ስም ነው የምናገረው። እውነት እኔ ለተጨቆነ ሁሉ ድምፄን ማሰማት ፈልጋለሁ። አንዳንድ ኦሮሞ ልጆች ሰፋሪ እያላችሁ የምትናገሩኝ ያላችሁ ሰፋሪ፣ አማሮቹ ደግሞ ጥንብ ጋላ እያላችሁ ትናገሩኝ ያላችሁ። ኖ፣ ኢትዮጵያን የምንወድ ከሆነ ለእውነት ድምፃችን እናሰማ፣ ለእውነት እንታገል፣ እውነት እንናገር። እውነቴን ነው የምለው። ሁላችንም ስጋ ለባሽ ነን። መቼ እንደምንሞት አናውቅም። እኔ ከዚች ደቂቃ በኋላ ምን እንደምሆን አላውቅም። እግዚአብሔር ብቻ ነው የሚያውቀው። በልቤ ምን አይነት ነገር እንዳለ እናንተ አታውቁም፣ ግን ፈጣሪ የልቤን ያውቃል። ምናልባት መጥፎ ነገር ስህተት ልናገር እችላለሁ። ልቤን ግን ፈጣሪ ያውቃል። ፈጣሪ የልብ አምላክ ነው እንጂ ፊትንና ዓይንን የሚያይ አይደለም። በፈጣሪ ስም የምነግራችሁ ነገር ምንድን ነው? የትግራይን ሕዝብ ከልብ እወዳለሁ። በተቻለኝ መጠን ማለት ትግራይ ሰላሟን እስክታገኝ እስከ መጨረሻው ይቅርታ ጠይቄ ማለት አብሬያቸው እቆማለሁ። ነገ እኮ መሞት አለ እኮ፣ ነገ መሞት አለ። ነገ ስሞት ይሄ እኮ የሰደበን ሰው፣ ይሄ እኮ እንደዚህ አይነት ነገር የተናገረን ሰው ነው የምባለው። ይሄ እኮ እንደዚህ ያለ ሰው እኮ ስማችን እኮ ከመቃብር በላይ እኮ ነው የሚሆነው። እውነቴን ነው የምለው። ስማችን ከመቃብር በላይ ነው። እኔም ትናንትና ትግሬ ብዬ ተሳድቤያለሁ። በአንደበቴ በምላሴ ተሳድቤያለሁ። በአንደበቴ በምላሴ ተሳድቤያለሁ። እዛ ጋር ትግራዮች ወንድሞቻቸው እንደ ቅጠል ሲረግፉ ሲሞቱባቸው ማለት ሲሞቱባቸው እኔም አብሬ እሳለቅ ነበረ። ያዘው፣ ልቀቀው፣ ግፋው፣ በለው፣ ደብድበው እያልኩኝ እናገር ነበረ። ግን ሁላችንም ግን ስላጠፋነው ጥፋት አይደለም። የትግራይ ህዝብ እንኳን ይቅር ባይላችሁ እንኳን ለፈጣሪ ስትሉ ማለት ይቅርታ መጠየቅ ባትችሉ አፋችሁን ሰብስቡ፣ አፋችሁን ሰብስቡ።
እዛ ጋር በሚሞተው ወንድሞቻቸው እንደ ቅጠል እየረገፈ ባለው ህዝባቸው በነሱ ደም በነሱ ሞራል አንረማመድ። ቢቻል ዝም እንበል፣ ዝም ዝም አንናገር፣ አስተያየት አንስጥ። ብትችል እርዳቸው፣ ብትችል ድምፃቸውን አሰማላቸው። እኔ ስለ ፖለቲካ አይደለም፣ እኔ ወያኔ ጀግና አብይ ጀግና እያልኩ አይደለም የምናገረው፣ ስለ ኢትዮጵያዊነት ነው። እባካችሁ ተረዱኝ፣ እባካችሁ ስለ ሰብአዊነት ነው ማወራው። እግዚአብሔር እኮ ያያል እኮ ያያል። እግዚአብሔር ያያል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል አልላችሁም። የኢትዮጵያ ሕዝብ እየፈረደብን ነው። ዓለም በሙሉ እኮ ነው። አውሮፓኖች ሙሉ በሙሉ አውሮፓኖች ማዕቀብ ጣሉብን። አሜሪካ ማዕቀብ ጣለችብን። አረቡ ዓለም ተነሳብን። አፍሪካ መንግስታት ተነሳብን። ሱዳን ተነሳችብን። ኤርትራ ማለት ወራናለች። እንጥፋ እንጥፋ ወይ የኢትዮጵያ ሕዝብ እንጥፋ እንጥፋ ወይ? ስለ እውነት እኮ ነው የምናገረው። ስለ እውነት ነው የምናገረው። እንጥፋ፣ ያጥፉን ጠላቶቻችን። ትግራይ እኮ ጠላታችን አይደለችም። ከትግራይ ጋር ያለን ችግር ባለመፍታታችን ብቻ ኢትዮጵያኖች በዓለም ላይ ተዋርደናል። ኢትዮጵያ በዘመናት እንደዚህ የተዋረደችበት ዘመን ተሰምቶም ታይቶም አይታወቅም። ዓለም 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 እኮ ነው የተነሳብን። ዓለም እንደዚህ ሆ ብሎ እኮ ነው የተነሱብን። ኢትዮጵያ ተዋርዳለች። ኢትዮጵያ ፈርሳለች። አንቺ ውሸታም ብለሽ የምትጽፊው ውጪ ከዚህ፣ ክፉ አታናግሪኝ። እኔ ነኝ ውሸታም? ውሸታም ያንቺ ባንዳ ማለት ያንቺ ባንዳ ቤተሰቦችሽ ናቸው ውሸታም። ሱዳኔ ወራን የለ እንዴ ሱዳን? የምናገረው ነገር እኮ ውሸት እኮ አይደለም እኮ። ሚሊዮን ኢትዮጵያኖች ሁሉም የኢትዮጵያ ሕዝብ የሚያውቀው ጉዳይ እኮ ነው። እንዴት ነው ውሸታም ብለሽ የምትይኝ አንቺ? ጭንቅላትሽ ማመዛዘን የሚባል ነገር ቀረ እንዴ? እንዴት ነው አንዳንድ የምትናገሩት ነገር? ለምን የሆነ common sense አይኖርም ነው? እናንተ የምትፈልጉት ትግራይ ትጥፋ፣ ትግራይ ትገደል፣ ትግራይ ትደምሰስ ነው የምትፈልጉት? እውነቴን ነው የምለው። እናንተ ትግራይ ህዝብን፣ እናንተ ትግራይ ህዝብን እውነቴን ነው የምለው፣ የትግራይ ገና ጡጦ የሚጠባው ሁሉ ማለት እውነቴን ነው እሱ ያሸንፋቸዋል። ጡጦ የሚጠባው ህፃናታችሁ ያሸንፋቸዋል። እናንተ መቼም ትግራይን አላሸነፋችሁ። ትግራይን እየወጋ እየደበደበ ያለው ማለት መከላከያም አይደለም፣ ፋኖም አይደለም። እናንተን ህፃናት ያባሯቸዋል። እውነቴን ነው። ብታምኑም ባታምኑም ህፃናት፣ ይሄ የትግራይ ህፃናቶች የሉ፣ ይሄ ጭቃ የሚያቦኩ ማለት እንደዚህ በጠጠር ይዞ ያባሯቸዋል። ትግራይን እየወጋ ያለው ሌላ አካል ነው። ትግራይን እየወጋ እየደበደበ የወረራት ትግራይን አካል ሌላ አካል ነው። ከተለያየ ማንነታቸው የማይታወቅ ወታደሮች ናቸው እየወጓቸው ያሉት። እውነቴን ነው የምለው። እኔ የምናገረው ነገር ምንድን ነው? ሰላም ይውረድ፣ እንስማማ፣ አንድ እንሁን ነው የምለው። እናንተ ደግሞ አይ ሰላም አይሁን የምትሉት ለምን? ሰላም እናንተ መጀመሪያ ሲጀመርም ሰላም ምን ታውቃላችሁ? በዚህ ላይ እኮ ማለት እኮ እናንተ ራሱ እኮ እንደ ቆሎ እኮ ነው እዛ እኮ እንደ ቆሎ እንደ ቆሎ እንደ ቆሎ። ባለፈው አሉላ ምንድን ነው ያለው? አሉላ እኮ ነገራችሁ እኮ በቃ። አሉላ ምን ብሎ ነው የተናገረው? በቃ መታችሁ እኛ ትግራይ ምድር ላይ አትሙቱብን፣ ሬሳችሁ በሽታ አጠናባው ትግራይን እኮ ነው ብሎ የነገራችሁ። እውነቴን ነው። እንደ ቆሎ ሄደ ፍንግል ትላለህ። ፍንግል ጦርነት እኮ ማለት በጣም አስቀያሚ ነገርና በጣም ክፉ ነገር ነው። ዝም ብለህ ለለለለለለ አሸበለለለለለለ እንዴ፣ ማሻለልና ማለት ማሸለልና ጦርነት ይለያያል። እዛ ጠላህን አረቄን እየላፍክ ሰፈር ውስጥ ቡምቡም እንደምታደርገው እኮ አይደለም ጦርነት። ለዚህ ነው በጣም ይሄ ነው የማይባል ፋኖ በደርዘን በትግራይ ምድር ላይ ማለት እንደዚህ በክምር እየሞተ ያለው ማለት በግ እንደምትሰርቁ አይደለም ጦርነት። እውነቴን ነው የምለው። እውነት ለመናገር ጦርነት ማለት በግ እንደምትሰርቀው ወይም እህል እንደምትሰርቀው አይደለም። ጦርነት ማለት ህይወትን የምትገብርበት፣ ደም የምትገብርበት፣ የሰው ህይወትን የምትገብርበት ነው። ፋኖ ማለት እውነቴን ነው እንደ ቆሎ ነው፣ እንደ ቆሎ፣ እንደ ቆሎ። በዚህ ላይ እነዚህ ወያኔዎች በቃ በአንድ ጥይት ማለት በአንድ ጥይት አምስት ስድስት ሰው ነው የሚገሉት። በአንድ ሹት አንዷ ማለት አንዷ የተኮሱት አምስት ሰው የሚጥሉ ናቸው። ወያኔዎች ያደጉበት ነው፣ ጦርነት ያደጉበት ነው። አሉላም ተናግሯል። ባህላዊ ጨዋታችን ነው ነው ያሉት። እውነት ነው፣ ያደጉበት ነው ጦርነት። ግን እነሱ ግን ጦርነትን አይፈልጉም። ትግራይ ጦርነትን አትፈልግም። ለምን ካላችሁ ትግራይ ማለት በደርግ ጊዜ ከእያንዳንዱ ህዝብ ቤት ውስጥ ሰው ሞቶባቸዋል። አካለ ስንኩላኖች አሏቸው። ይህ ህዝብ መሮታል፣ ጦርነት አይፈልግም፣ ደክሞታል፣ አይፈልግም። ሰላምን ነው የሚፈልገው። እውነቴን ነው የምናገረው። የትግራይ ህዝብ ጦርነት አይፈልግም። ወያኔዎቹም ጦርነትን አይፈልጉም። እነሱም መሆን አርጅተዋል። ለ30 ዓመት በክብር ኢትዮጵያ መርተው ስለኖሩ በቃ አንፈልግም። እንዴ እኒህ ሰዎች እኮ ከአዲስ አበባ እኮ ጥይት ሳይተኮስ፣ እውነቴን ነው የምለው፣ የኢትዮጵያ ህዝብ ስማኝ፣ የኦሮሞ ህዝብ ስማኝ፣ ብሔር ብሔረሰቦች ስሙኝ። ወያኔ አንድ ጥይት ሳትተኮስ ነው ከአዲስ አበባ በሰላማዊ መንገድ በወረቀት ስልጣን አስረክበው የወጡት። በቃን፣ 30 ዓመት በክብር አገለገለን፣ ኢትዮጵያን ያዘን፣ እንኩ ለሚመጣው ትውልድ ብሎ ማለት አስረክበው ጡረታቸውን አስከብረው ወደ ትግራይ ሄደው ማለት መቀሌ ሄደው የተቀመጡት እኒህ ሰዎች እኮ ጡረተኛ ናቸው እኮ። ህወሓት እኮ ማለት ጡረተኛ ነች እኮ፣ ጦርነት አትፈልግም። በ30 ዓመት በክብር አስተዳድረው ኢትዮጵያን በቃ ለሌላው ትውልድ ብለው አስተላለፉ። ከዛ በኋላ መቀሌ ሄደ ደግሞ ሄደ ትደበድባለህ። ወንድነት ማለት ሲጀመር ወንድነት ማለት እኔ ወንድ ብዬ የማደንቀው ማለት እነሱን ከአዲስ አበባ በኃይል ማስወጣት የሚችል ሰው ቢኖር ነው። ይሄ ነው ኢትዮጵያ ትልቁ ስህተትሽ። ኢትዮጵያ ትልቁ ስህተትሽ። ሀገሬ ተሳስተሻል፣ ታሪክ ተሳስተሻል። እውነቴን ነው የምለው። መበቃቀል ይብቃን። ዛሬ መበቃቀል ካልቆመ በትግራይ ላይ ያለው ነገር ሊቆም ይገባል። ህወሓቶችም ይፈቱ ይፈቱ፣ ተዋቸው። መቀሌ ተቀምጠው ጡረተኞች ናቸው። ተዋቸው። ሁሉንም ሽማግሌ ናቸው። ጤንነት የላቸውም እኒህ ሰዎች። አገር ሲያስተዳድሩ ሲያስተዳድሩ በስኳር በተለያየ አይነት በሽታ ያለባቸው ሰዎች ናቸው። ለሀገር ሲደክሙ ነው በሽተኛ የሆኑት። ተዋቸው፣ ፍቷቸው፣ ይሂዱ። መቀሌ ሄደው እዛ ትግራይ ይቀመጡ ከሚወዱት ህዝብ ጋር። እኛም ደግሞ ሰላም እንሁን። እኒህ ሰዎች ታስረው ምንድን ነው የምንጠቀመው? እነዚህን ሰዎች አስረን ምንድን ነው የምንጠቀመው? የምንጠቀመው ጥቅም አለ? ኢትዮጵያ ህዝብ የህወሓት ባለስልጣንን በማሰር የሚገኝ ጥቅም አለ? ምናልባት በቀል መበቃቀል ካልሆነ በስተቀር ጥቅም የለውም። ምንም ነገር ጥቅም የለውም። እመኑ፣ ጥላቻ ነው። ነገ ደግሞ ማለት ጀዋር መሐመድ ስልጣን ሲይዝ አብይን ማሰር ይጀምራል። እነ ታከለ ኡማን ማሰር ይጀምራል።
እውነቴን ነው የምላችሁ። ይሄ የአማራ ክልል እኔ ይቅርታ አድርጉልኝና ከስር በ comment ጻፉልኝ። ይሄ የአማራ ክልል ባለስልጣን እኔ አንድ እንኳን አላቅም። እኔ ስለማይጥሙኝ እንደ ቆሌ ይገፈፋል ገና ሳያቸው ስለማልወዳቸው ስማቸውንም አላቅም። ጻፉልኝ ስማቸውን የምታውቁ ከሆነ። የአማራ ክልል ባለስልጣን እኔ አላቃቸውም፣ አንድ አላቅም። ይኸው ፈጣሪ ምስክሬ ነው። እኔ ስለማልወዳቸው አላቃቸውም። እኔ ከአማራ ባለስልጣን የማውቀው እነ ታማኝ በየነን ብቻ ነው የማውቀው። ሌሎቹን እሱም ያው እንደ እዛም እዚህም ስለሚያሸረግድ እሱ ነው እንጂ ሌሎቹን አላቅም ከታማኝ በየነ በስተቀር። ስለዚህ የምናገረው ነገር ምንድን ነው? መበቃቀል ካልሆነ ደመቀ መኮንን፣ አዎ፣ እነ ደመቀ መኮንን ለምን አይከሰሱ? ደመቀ መኮንን ለምን አይከሰስም? ስንትና ስንት ወንጀል አልሰራም? ለምንድን ነው የማይከሰሰው? ለምን ደብረ ጽዮን ይከሰስ ከተባለ ያም ለምን አይከሰስም? ምህረት ተባለ አይደል? ምህረት ኢትዮጵያ ለሁሉም ምህረት አልሽ። ምህረት ካልሽ ማለት ለምንድን ነው እጅሽ ኢትዮጵያ በትግራይ ላይ በደም የተጨማለቅሽ ነው ጥያቄ። ምህረት እኮ ማዳላት አይደለም። ምህረት እኮ ይቅርታ ነው። ይቅርታ እኮ ከልብ የሚመነጭ ነው። ይቅርታ እኮ እግዚአብሔር ነው። ይቅርታ እኮ እውነት ነው። እናንተ አሁን እየሰደባችሁኝ ያላችሁ በ comment ችግር የለም። ነገ ሱዳን ቂጥህን ማለት እኔ ክፉ አልናገርም። ቂጥህን እናንተ ጨርሱ። ሱዳን ምን እንደሚያደርጋችሁ ቂጥህን እናንተ ጨርስ። እናንተ ስደቡኝ፣ አዋርዱኝ። ስለ አንድነት ስለተናገርኩ ጥሉኝ። እውነት ስለተናገርኩ እናንተ ጥሉኝ። ወያኔ ብቻ ነች በ30 ዓመት ውስጥ ታሪክ የሰራችው? ወያኔ ብቻ ነች እችን ሀገር ስታስተዳደር የነበረችው? ወያኔ ብቻ ነች ወይ ስትገድል የነበረችው? ሌሎቹስ አላጠፉም? ሌሎች ወንጀል አልሰሩም? ለምን በእኩል አይታይም? ሁሉም በእኩል ለምን አይታይም? ሁሉም ባለስልጣን ለምንድን ነው ትግራይ ላይ ጥላቻውና ዱላ የበረታባት? እናንተ ስደቡኝ፣ ብትሰድቡኝ ችግር የለም። ነገ ግን እንዲህ ደም እንባ ታለቅሳላችሁ። እናንተ ደም እንባ ስታለቅሱ ማለት እኔ ቡናዬን ፉት እያልኩ የምስቅበት ጊዜ አለ። እውነት ነው የምናገረው። ትግራይ መንካት ዋጋ አስከፍሏችኋል። ፋኖ እንዳለ የአማራ ክልል ሚኒሻ ማለት ሚኒሻውም ይሄ ምንድን ነው የሚባለው? ፈጥኖ ደራሽ ነው የሚባለው። ይሄ ፈጥኖ ደራሽ ነው የሚባለው ማለት አማራ ክልል ያላትን ሰራዊት በሙሉ ትግራይ ክልል አስገብታ፣ በዚህ በኩል ደግሞ ማለት ሱዳን ወረራት። ፈጣሪ ፈረደ። ከዚህ በላይ የፈጣሪ ፍርድ አለ? ከዚህ በላይ የፈጣሪ ፍርድ አለ ወይ? ትግራይ መቼም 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 በባለፈውም ይሁን በአሁኑ ለወደፊትም ማለት ለኢትዮጵያ ጠላት አትሆንም። ትግራይ መቼም በኢትዮጵያ ታሪክ ጠላት ሆና አታውቅም። ወያኔ ስህተት አልሰራም አላልኩም። ወያኔ ስህተት አልሰራም አላልኩም። ስህተት ካለ ሁሉም በእኩል ይዳኙ፣ ስህተት ካለ ሁሉም በእኩል ይቀጡ ነው ጥያቄ። ስለ ወያኔ ንጹህነት፣ ስለ ወያኔ ጽድቅ እያወሯችሁ አይደለም። ወያኔ ማለት እግዚአብሔር ናቸው፣ ስህተት አይሰሩም፣ ጥሩ ናቸው እያልኩ አይደለም። ሰው ናቸው። ሰው ስለሆኑ ብቻ ስህተት ይሰራሉ። ወያኔ እኮ ማለት እኮ ባይሰሩ ኖሮ ስህተት አይሰሩም። ስራ ከሌለ፣ መልካም ስራ ከሌለ ስህተት አይኖርም። እኒህ ሰዎች ማለት ስልጣን ላይ ባይወጡስ ኖሮ እናውቃቸዋለን? አናውቃቸውም እኮ። ኢትዮጵያን ይመራሉ አይመሩም? ኢትዮጵያን ስለመሩ ስህተት ሰርተዋል። ሚኒሊክም እኮ ስህተት ሰርቷል እኮ እንዴ። ስህተታቸው ግን ማለት ስህተታቸው ለምን መልካምነታቸው አይታይም? እኒህ ሰዎች እኮ አገር እኮ ሲመሩ አገርን አሳድገዋል። አገር እንዳትደፈር አገርን ይዘዋል፣ ጠብቀዋል። ለምን መልካምነታቸውን አንናገርም? ስህተት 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 እያላችሁ ምናልባት ማለት ስንት ገንዘብ ተከፍሎት ነው ብላችሁ የምታስቡ ሰዎች አሉ። ወያኔ ከፍለውት ነው። ትላንትና ይሄ ልጅ እኮ ወያኔ ተቃዋሚ ነበረ፣ ዛሬ ምን ሆኖ ነው? ስንት ነው የከፈለህ ብላችሁ የምታስቡ ሰዎች አላችሁ። ኖ፣ ለገንዘብ አይደለም የምናገረው፣ ስለ እውነት ነው የምናገረው። እውነት ያሸንፋል። ስለ እውነት ነው የምናገረው። ትግራይን የነካ ይዋረዳል ብያችኋለሁ። ትዋረዳላችሁ፣ ትዋረዳለህ። እውነቴን ነው የምልህ። እንደ ዶሮ ፍንግል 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 ብለህ ነው ትግራይ ምድር ላይ ቀረኸው። ትግራይ ምድር ላይ እንደ ዶሮ ፍንግል ፍንግል መሬት ላይ የአሞራ እራት ነው ሆነ የቀረኸው። ትግራይን አጠፋለሁ ብለህ ሄደህ የአሞራ እራት እንደ ዶሮ ፍንግል ፍንግል ፍንግል። ሰው እንደዚህ ፍንግል ይላል። አሬ ይሄ ፈንግል የሚባለው ራሱ በሽታ ቢመጣ እንደዚህ የሚፈነግል አይመስለኝም። ፍንግል እንዴ! ገና እኮ ጥይት እኮ እነዚህ ወያኔዎች እኮ ቡም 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 ይሄ ሮኬታቸውን ሲተኩሱ እኮ ማለት እኮ ገና ሮኬት ድምፅ እኮ ስትሰሙ እኮ ደንግጣችሁ እኮ ጉድጓድ የምትገቡ እኮ ናችሁ። ገደል ውስጥ ውስጥ እንደዚህ ሰምጣችሁ የምትሞቱ ናችሁ። የውጊያ እንኳን ስልት አታውቁ። ትግራይ ብቻዋን፣ ትግራይ ብቻዋን ማለት ይኸው እስከ ዛሬ የማያበቃ ጦርነት ነው። ጦርነቱ አላለቀም እኮ። ማነው አሸናፊው? ትግራይ አላሸነፈች፣ ፌዴራል መንግስት አላሸነፈ፣ ኤርትራ አላሸነፈች፣ ዱባይ አላሸነፈች፣ ሶማሊያ አላሸነፈ፣ አማራ አላሸነፈ። ትግራይ ብቻዋን ሆና ነው እየመራች ያለችው ወጥራ። ምን ማለት ነው ይሄ? ይሄ ሊገባችሁ ይገባል። ጠንካራነትና ጀግናነታቸው፣ አንድነታቸው፣ ይሄ ማንነታቸው ነው። እስካሁን ወጥረው ጦርነቱ አላለቀም። ፈጣሪ ይወቀው ማን ያሸንፋል በዚህ ጦርነት እግዚአብሔር ነው የሚያውቀው። ማንም አያውቅም። ማንም የሚያውቅ የለም ከፈጣሪ በስተቀር። የዚህ የጦርነቱ መጨረሻ የሚያውቅ ሰው የለም። ትግራይ ብቻዋን እኮ ነው ብቻዋን የምትዋጋው። መድፍ እየወረደባት፣ ሚሳይል እየወረደባት፣ ቦምብ እየወረደባት እንደዛም ሆና ማለት ፍንግል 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 እያደረገች ነው የምትጥላቸው። ለምን? ትግራይ እውነት አላት፣ አትሸነፍም። እንኳን እነዚህ ይሄ መንጋ የበግ ሌባ፣ ይሄ የበግ ሌባ፣ የእህል ሌባ ቀርቶ ማለት ጀግና ጀግናው ደርግ እንኳን ማለት ኃያሉ ጀግና የተባለው ደርግ ትግራይን አላንበረከካትም። ትግራይ ጋር እውነት ስለነበረ እውነት አሸነፈ። ስለዚህ በመጨረሻ አመሰግናለሁ። የመጣሁት ዋና ምክንያት ምንድን ነው? ዶክተር ደብረጽዮንን እሳቸው ለማስታወስ ነው። እሳቸው እንደዚህ አይነት ልብስ ይለብሳሉ፣ ጓንት ያደርጋሉ። ብዙዎች ሙድ ሲይዙባቸው ነበረ፣ ትቀልዱባቸው ነበረ፣ ብዙ ብዙ ነገር ትናገሩ ነበረ። እሳቸውን ለመዘከር ነው የመጣሁት። ግን እሳቸው እውነት ለመናገር ማለት ከብሔር ከትግሬነታቸው ወጣ ብለን እሳቸው እውነት መጥፎ ናቸው የሚለውን ነገር መርምሩ። እውነት ያሸንፋል። የእሳቸውን አለባበሳቸው፣ ሽርጥ ማሸረጣቸውን፣ መልካቸው ሳይሆን እሳቸው ስብዕናቸው ለኢትዮጵያ ያበረከቱት ነገር ምንድን ነው? እውነት እኒህ ሰውዬ ሙስና በልተዋል፣ ሌሎች ባለስልጣኖች ለምን አይጠየቁም የሚለውን ነገር የኢትዮጵያ ሕዝብ ለአንተ ትቻለሁ። እውነት ያሸንፋል። እውነት እውነት ነው። ሰሞኑን በጣም ብዙ ሰዎች የምትዝቱብኝ ሰዎች አለ። እንዲህ እናደርግሃለን፣ የወያኔ ተላላኪ የምትሉኝ አላችሁ። እኔ የወያኔ ተላላኪ አይደለሁም። የወያኔ ተላላኪ ሳልሆን የትግራይ ህዝብ ተላላኪ ነኝ። ማናችሁም እንድታውቁልኝ የምፈልገው ነገር የወያኔ ተላላኪ አይደለሁም። የትግራይ ህዝብ ተላላኪ ነኝ። በውስጥ መስመር እየገባችሁ የምታስፈራሩኝ የምትዝቱብኝ ሰዎች ማለት I don't care። መሞት ካለብኝ ማለት አሁንም እግዚአብሔር ምን እንደሚያደርገኝ አላውቅም። አሁን በዚህ በደቂቃ በዚህ ሰከንድ ውስጥ እግዚአብሔር ማለት ምን እንደሆነ አላውቅም። ነገ ልሙት አላውቅም። የኔ ነፍስ በፈጣሪ እጅ ነው ያለችው። ሰሞኑን ከባድ ከባድ ዛቻዎች አሉብኝ። ስለዚህ የእናንተን ዛቻ አልፈራም። ወያኔ ከፍሎ ነው የምትሉኝ አንዳንድ አህዳውያኖች አላችሁ። አህዳውያን ማለት እና እኔ ወያኔ ከፍሎኝ አይደለም የምናገረው። የትግራይ ህዝብ ማለት የትግራይ ህዝብ ተላላኪ ነኝ። የትግራይ ህዝብ አሽከር ነኝ። ለትግራይ ህዝብ ገረድ ነኝ። የወያኔ አሽከር አይደለሁም። የወያኔ ተላላኪ አይደለሁም። ወያኔ ማለት መሳሪያ የታጠቀ ነው። መሳሪያ የታጠቁ ወንዶች ናቸው። መሳሪያ ከታጠቁ ጋር እዛው ይጨርሱ። እኔ ግን የትግራይ ህዝብ የምናገረው ነገር ለትግራይ ህዝብ ነው የምናገረው። የትግራይ ህዝብ መሳሪያ አልያዘም። መሳሪያ ያልያዘው ሰላማዊ ሰው፣ ምንም የማያውቅ ሰው መገደል የለበትም፣ መደፈር የለበትም፣ ንብረቱን መነካት የለበትም ነው እየተናገርኩ ያለሁት እንጂ እኔ ስለ ፖለቲካ አይደለም። ስለ ፖለቲካ አይመለከተኝም። የትግራይ ህዝብ አይገደል፣ የትግራይ ሴቶቻቸው አይደፈሩ፣ ንብረቶቻቸው አይወሰዱባቸው ነው ያልኩት። ስለዚህ የምታስፈራሩኝ ሰዎች ማለት እውነት እውነት አሁንም ደግሜ በውስጥ መስመር ማለት በጣም ከባድ የሆነ ማስጠንቀቂያ ይኸውላችሁ ካሉኝ ነገሮች።